ተመልካቾቻችን፣ መጪው ክረምት እንደመሆኑ ያው ብዙ አቅመ ደካሞች ይኖራሉ። የቤታቸው መፍረስ፣ የቤታቸው መጎሳቆል የሚያሳስባቸው፣ ክረምቱን እንዴት ብዬ ይሻገራለሁ የሚሉ አቅመ ደካሞች በርካታ ናቸው በከተማችን። እና ዛሬም የተገኘንበት አካባቢ ላይ አንዲት እናት በጋው ላይ ወጣቶች ተሰባስበው የፈራረሰ ቤታቸውን ያደሱላቸው እናት አሉና ክረምቱን በደስታ ለማሳለፍ እየተዘጋጁ ነው የሚገኙት። እሳቸውን ልንጠይቅ መጥተናል። ወጣቶቹ ምን እንዳደረጉላቸውም ያወሩናል። ያለውን ሁኔታ ከሳቸው እንሰማለን። አብራችሁን ቆዩ።
አሁን ሁለት ሴቶች ሁለት ወንዶች፣ አንዱ ሞተ ነበር፣ ሹፌር ነበር፣ እዚህ አድዋ ሹፌር ነበር፣ እሱ ሞተ። ሶስት ነበሩ ወንዶቹ ማለት ነው። አንዱ አዲስ አበባ ነው። አዎ ተኔ ጋር አይኖርም። ይሄም እዚህ ያለው ተኔ ጋር አይኖርም። አሁን የምትኖር ይህች መንታ የወለደችውና የአባቱ የሞተበት አለ። የኔ ልጄ እሱ ነው። አምስት ሆነን ነው የምንኖረው አዎ።
እዚህ ቤት ውስጥ።
ክረምት ባልመጣ ብዬ የምጸልይበት ሰዓት ነበረ። ከዛ በፊት ላለው ለምን የሚዘንበው ቤት ውስጥ እንዳለ ቀርጣ በጣም ነው የሚገባው ቤት ውስጥ ማፈስ፣ እንደገና ውሃ መድፋቱ ራሱ በጣም ያሰቃያት ነበር። ስለዚህ በሽታውም በዛ ላይ ጸናባት። በቃ ዛሬ ትሞታለች፣ ነገ ትሞታለች። በቃ ሰቀቀን ነበር የሆነብን። እግዚአብሔር ክብሩን ይውሰድ። ጥሩ ደረጃ አሁን ያለችው። ይሄ ቤት ካለቀላት በኋላ ከተሰራላት በኋላ በእውነት በሽታዋ ራሱ ጠፋላት።
አሁን ልጅቷ እዚህ እንጀራ ትጋግራለች። ይቺ ትልቋ ደግሞ ፀጉር እየሰራናት ልጅቷ። አሁን ኮርኒሱ ማዳበሪያ ነው። አሁን ብቻ እኔ እንደዚህ አንድ አሮጌ ሶፋ ነበረ ሰው ሰጥቶኝ እንደዚህ ደገፍ ብያለሁ። ከዛ ቃቃ ሲል ብቻ እኔ ቤትም አልመሰለኝም። ቃ ሲል ብቻ አንቺ ምንድን ነው ምንድን ነው? ልጅቷ ለካ ይቺ ትንሿ አፈሩ እለዋ ላይ ለካ እማዬ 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 ስትል ወይኔ ልጅቷ ምን ሆነች ምን ሆነች ስል ልጅቷ ብድግ አለችና ትልቋ ወይኔ ቤቱ ፈረሰ አለች። እንዴት እንዲህ በቃ እኛ ላይ ሊወርድ በቃ ትንሽ ነው የቀረው፣ አልጋውን የያዘው ማለት ነው። እንደዚህ ደገፍ አድርጎታል። ያልኩኝ ወደ ውጭ በረረ።
ያው ማዘርም አቅማቸው ደካማ ስለሆኑ ቤቱ ማደስ አይችሉም። ቀድሞ ያው በጣም አሳዛኝ ሁኔታ ላይ ነበር እና ያው የእኛም ወጣቶች አንድ ላይ ተባብረን ይሄኛውን ቤት ብናሰራው የሚል ሀሳብ የመጣው ከዛ በኋላ ነው ማለት ነው። ጉልበት ያላቸው በጉልበታቸው የሚያግዙ፣ እውቀት ያላቸው በእውቀት እንዲያግዙ ኮሚቴ አዋቀረ። ኮሚቴው ከተዋቀረ በኋላ ቀጥታ የገባው ወደ ሀብት ማሰባሰቡ ነው።
ይህን ቤት ስንጀምር በጣም የፈረሰ ለመኖር ምቹ ያልሆነ ሁኔታዎች ነበሩ እና ኮሚቴ አዋቅረን ይህን ቤት ለማደስ የሄድንበት መንገድ ጥሩ ነበረ።
መጀመሪያ ስንጀምር ምንም አይነት ገንዘብ ግብአት እጃችን ላይ አልነበረም። በጎ ፈቃደኛ ወጣቶችና የሚተባበሩልን ባለጸጎቹን በመተማመን ነው ይሄንን የሰራ ነው ማለት ነው። ይህን ስንሰራ ጊዜ የተለያዩ አካላትን እኛን የሚያግዙ የሚረዱ፣ በሀሳብ በገንዘብ የሚረዱ አካላትን በቴሌግራም platform group create አደረግንና እዛው ላይ ጥሪ አስተላለፍን። የተለያዩ የቻሉትን ያህል እገዛ የሚያደርጉ ሰዎች ግብአት አንድ ጋሎን ቀለም የሚገዛ ነበረ፣ አንድ ግማሽ ከረጢት ሲሚንቶ የሚሰጥ ነበረ፣ 10 ብሎኬት የሚሰጥ ነበረ። የቻለውን የቻለውን ጠብ ጠብ አድርገው በዛ ደረጃ አስተባብረን ነው። ምንም አይነት ነገር በእጃችን ይዘን አልነበረም የተንቀሳቀስ ነው።
ቢኖረኝ ብሰራላት ደስ ይለኛል፣ ግን ለራሴ የማይሆን ስራ ስለምሰራ ለእሷ መሆን አልችልም። ወንበር እንኳን ኤላስቲኩን ብገዛላት ራሱ ደስተኛ ነበርኩኝ። ግን እንግዳ እንኳን ሲመጣ እንኳን አልጋ ላይ እያስቀመጠን ነው የምናስተናግደው ማለት ነው። አሁን ደግሞ እግዚአብሔር መጨረሻ ላይ ክሷታል። በወጣቱ የሰው መውደድ አላት፣ የሰው ፍቅር አላት፣ ሰው ይወዳታል።
ይህን ነገር ደግሞ በሕይወቷ እያለች እንኳን አየች፣ የወጣቱን የሁሉን ትብብር እንኳን አየች።
እንደገና ተፈጠርኩ ነው የምለው። በእውነት ልጆቼ ያልጦሩኝን ነው እናንተ የጦራችሁኝ። ግን ጨመርና ይቺ እንዴት ሰራችሁልኝ? እድሜ ይስጣችሁ፣ ተባረኩልኝ ነው እኔ የምለው። ተባረኩልኝ ነው የምለው። ወጣቶቹም ሴቶቹም ወጣቶች ወንዶቹም ወጣቶች፣ የወረዳው አስተዳደር፣ የክፍለ ከተማው አስተዳደር እንደዚህ እንደዚህ እንትን እያለ በዶማ እውነቴ ነው እንግዲህ እግዚአብሔር ያቆያችሁ ነው የምለው። እኔ ያቆያችሁ ነው የምለው።
ለወጣቱም ለምንም እግዚአብሔር እንጀራቸውን ከፍ ያርግላቸው። ለመልካምነት ራሱ ትልቅ ነገር ነው እና ለሁሉም እዚህ ላይ ለተሳተፉት በሙሉ እግዚአብሔር ከነሱ ጎን ይሁን።
ክረምቱም እየመጣ ነው። ቤት ከማደስም ጀምሮ የምንሰራቸው አሉ። ከዚህ በተሻለ ሙሉ ለሙሉ ባናድስ እንኳን የአካባቢያችን ወጣቶች፣ አቅም ያላቸው ባለሀብት የሆኑ ወጣቶች፣ የተሻለ ገቢ ያላቸው ወጣቶች ተባብሮ ደግሞ የአንድን ቤት፣ ሌሎችም ቤቶች አሉ። አንድ ቤት ብቻ አይደለም እዚህ አካባቢ ያለው። አንድ ላይ ተባብረን ሙሉ በሙሉ እንኳን ማደስ ባንችል በከፊል እንኳን ማደስ የምንችልበትን ነገር እንድናመቻች ብዬ በዚህ አጋጣሚ መጠየቅ እፈልጋለሁ።
ጠያቂ የሌላቸው ህሙማንን ሆስፒታል ላይ እንጠይቃለን። ጾም መፍቻ ሰዓት፣ የክርስቲያኖች ጾም መፍቻ ሰዓት ላይ ሄደን የተለያዩ area ዎች ላይ ጠያቂ የሌላቸው ሰዎች ጋር በጋራ ጾም እንፈታለን። እፍጣር ሰዓት ላይ በሙስሊም ጾም ወቅት ላይ በበጎ ፍቃድ ቤጂንግ ሆስፒታል በእኛ ክፍለ ከተማ ውስጥ ይገኛል። ትልቅ ንቅናቄ ፈጥረን በጋራ እፍጣራቸው እንዲያከናውኑ ግብአት ይዘን ሄደን እንደዛ እናደርጋለን። ብዙ መልክ በጎ ፍቃድ ስራዎች አሉ። ደም ልገሳ አለ። ብዙ ብዙ ነገሮች አሉ ማለት ነው። So ስንረዳ ከተባበርን ምንም ነገር ማድረግ የምንችል ነን ማለት ነው። ወጣቶች ከተባበርን፣ ከተጋገዝን እና እኛን የሚያግዙ ደግሞ የተለያዩ ባለጸጎች አሉ። በጥበብ ቀርበን ከነሱ ጋር በጋራ ከሰራን በጣም ለውጥ መፍጠር እንችላለን።
ምግብ የሌላቸው ምግብ ለማጋራት ብዙ አጀንዳ አለን፣ ብዙ ፕሮግራም አለን። ቀጣይነት ይኖረዋል። በክረምቱ በጎ ፍቃድ ላይም ደግሞ ለመሳተፍ ዝግጁ ነን ማለት ነው።